ዓለማችን ከቴክኖሎጂ ያተረፈችው መገልገያ መሳሪያዎችን ብቻ ሳይሆን ከተፈጠረው ቃል ጋር የሚመጡ አዳዲስ ቃላቶችንም ጭምር ነው። ለምሳሌ ሬዲዮ ሲመጣ ከሬዲዮ ጋር የተያያዙት እነ long wave፣ short wave፣ kilohertz፣ አንቴና፣ ሳተላይት፣ ገለመሌ ገለመሌ መጡና አወቅናቸው። ሞባይል ሲመጣ button፣ screen፣ screenshot፣ screen saver ምናምን ምናምን የሚባሉ ስሞችና ቃሎች ተከትለው መጡ። ምን አለፋችሁ በዚህ ዓለም ላይ ሚሊዮን ቃል ሲፈጠሩ ቢሊዮን ቃሎች አብረው ይፈጠራሉ። ምክንያቱም ተገለገልንም አልተገለገልንም ሁሉም ነገር ስም ስለሚያስፈልገውና በምድራችን ላይ ስም የሌለው ነገር በፍጹም ስለማይኖር ነው። በዓለም ላይ ስም የሌለው ነገር ምንድን ነው ተብሎ ቢጠየቅ መልሱ ገና ያልተፈጠረ ነገር ብቻ ነው ብንል በትክክል ተመልሷል። የሆነ ሆኖ ትክክል ሆነም አልሆነም ጉዳዩን ያነሳነው ከጉዳያችን ጋር ስለሚሄድና ጉዳያችንም በአንድ የዓለም ሕዝብ ሁሉ መገልገያ በሆነ ቴክኖሎጂና በመጠሪያ ስሙ ዙሪያ ስለሆነ ነው። ይህንን ልዩ መረጃ ታሪኩ ከ4 ኪሎ አዘጋጀላችሁ። እኔ ሸጋዋ ደግሞ ወደ እናንተ ይዤላችሁ መጣሁ። እነሆ መልካም ቆይታ። ቴክኖሎጂው አሁን በዚች ሰዓት እየተጠቀማችሁበት ያለውና ይህንን ፕሮግራም የምትከታተሉበት ቴክኖሎጂ ሲሆን ይህ ኢንተርኔትን ጨምሮ በውስጡ ብዙ ስሞችን ያካተተው ቴክኖሎጂ ዋና መጠሪያው ስሙ www.World Wide Web ወይም ዓለም አቀፍ ድር ይባላል። ድረገጽ አላልንም፣ ድር ብቻ ነው ያልነው። እናም እስቲ ሩቅ ሳንሄድ የ web ንና ከሱ ጋር የተያያዙትን ዋና ዋና ስሞች ትርጉማቸውን እንይ። Web፣ cobweb፣ cobwebsite እና website የሚባሉትን ዋና ዋና መገለጫና መገልገያ ስሞችን ትርጉማቸውን እስኪ እንመልከት። Web የሚለው ቃል የመጣው cobweb ከሚለው ቃል ሲሆን web ማለት ድር ማለት ነው። Cobweb ማለት የሸረሪት ድር ማለት ሲሆን የዚህም ሁለተኛ ፍቺው ደግሞ ለረጅም ጊዜ update ሳይደረግ የቆየ website ወይም ከስንት አንዴ በሰዎች የሚጎበኝ ድረ ገጽ ማለት ነው። የ cobweb ሶስተኛው ፍቺ ግን እንዲህ ይላል። Cobweb ማለት ነገሮች ቶሎ የማይገባቸውና የማይጠረጥሩ የዋህ ሰዎችን ለማጥመድ የሚውል ውስብስብ ሴራ ወይም ወጥመድ ነው ይለናል። Cobwebsite ማለት ለረጅም ጊዜ update ሳይደረግ የቆየ ድረገጽ ወይም website ነው ሲል፣ website ማለት ደግሞ በዓለም አቀፍ ድር እርስ በርሳቸው ተሳስረው በአንድ የመረጃ ቋት ውስጥ ወይም server ላይ የሚኖሩና በተፈለጉ ጊዜም በአድራሻቸው አማካኝነት ከዚያው አንድ server ላይ የሚገኙ የ website ወይም ድረገጽ ስብስቦች ናቸው ይለናል። እናም እነዚህን ትርጉሞች ጠቅለል አድርገን ስናይ web ድር ነው። Cobweb የሸረሪት ድር ወይም ወጥመድ ነው። የ cobweb ሌላው ፍችም ፋራዎችን ማጥመድ ውስብስብ ሴራ እንደሆነ አይተናል። ፋራ ያልነው እንዲሁ ዝም ብለን ሳይሆን የእንግሊዝኛ ቃሉ ራሱ የሚለው unsophisticated people ስለሚል ሲሆን ቃል በቃል ይተርጎም ከተባለ ፋራዎችን ለማጥመድ የሚውል ውስብስብ ሴራ ማለት ነው። የጎል መረብም ሆነ የአሳ ማጥመጃ መረብ ያው ለመያዝና ለማጥመድ የሚውል መሆኑን ልብ ስንልና web ማለት ድር እንደሆነ ከተስማማን web የሚለው ቃል የመጣውም cobweb ከሚለው ቃልና ፍቺውም የሸረሪት ድር ማለት እንደሆነ ካግባባንና ሸረሪት የምታደራውም አጥምዳ ለመብላት መሆኑ የማያከራክረን ጉዳይ ከሆነና በወጥመድነቱ ከተማመንን World Wide Web ማለት በሌላ አነጋገር ዓለም አቀፍ ወጥመድ ሆኖ እናገኘዋለን ማለት ነው። ይህ ስም በትክክል እንደሚመጥነው የሚያረጋግጥልን ደግሞ የስሙን ትርጉም ሳይሆን የስራውን ውጤት ስናየውና ልብ ስንል ነው። ምክንያቱም የሞባይል ኢንተርኔት ከመጣ ጀምሮ ብቻ ያለውን ነገር ብናይ በከተማ የሚኖረውንና ዘመናዊ የሚባለውን የዓለም ሕዝብ ወዲያ ትተነው ውሃና መብራት ካልገባባቸው እልም ያለው ገጠር ጀምሮ ልብስ ለብሰው እስከማያውቁትና ጥቅጥቅ ባለው ጫካ እስካለው ሕዝብ ድረስ፣ ቤት መስራትና ጎጆ መቀለስ ከማያውቁትና ድብን ባለው የበረዶ ተራራ ላይ ዋሻ ሰርተው ከሚኖሩት፣ ለሰው ልጅ ለመኖር በሚከብደውና የዓለማችን ትልቁ ሞቃት ስፍራ የሚባለው ኤርታሌ ላይ ያሉ ሰዎች ሳይቀሩ የኢንተርኔት ተጠቃሚ መሆናቸውን ስናይ፣ በገጠርና በከተማ ካሉት መስጊድና ቤተ ክርስቲያናት ጀምሮ በጫካና በደሴት ላይ ከሰው ርቀው እስካሉት ገዳማት ድረስ ኢንተርኔት መዝለቁን ስናይ፣ ምናለፋችሁ ከልጅ እስከ አዋቂ፣ ከሊቅ እስከ ደቂቅ፣ የተማረ ያልተማረ፣ የተባረረም ይሁን የተማረረ የሞባይል ኢንተርኔት የማይጠቀም የሰው ዘር አለመኖሩን ልብ ስንልና ከዚያም አልፎ ዓለማችን ያለ ኢንተርኔት connection ስራ መስራት የማይቻልባት ዓለም ወደ መሆን እየመጣች መሆኑን ከግምት ውስጥ ስንከት ያኔ ነው World Wide Web ዓለም አቀፍ መረብ ወይም ድር ሳይሆን ዓለም አቀፍ ወጥመድ መሆኑ ወለል ብሎ የሚታየንና ከስሙም በላይ ድርጊቱ በራሱ ገላጭ ነው። World Wide Web ዓለም አቀፍ ወጥመድ መሆኑን ከዚህ በላይ የሚያረጋግጥልን ደግሞ ኢንተርኔት ሱስ አስያዥ መሆኑን፣ internet addiction disorder የሚባል የስነ አእምሮ የሚያስከትል ችግር መሆኑም ጭምር ነው። ይህ ኢንተርኔትን አብዝቶ ከመጠቀም የሚመጣና ከሱስ አልፎም በቀን ተቀን ሕይወት ውስጥ ጣልቃ እየገባ እንቅፋት እስከ መሆን የሚያደርስ፣ ያለ ኢንተርኔት ውሎ ማደር የሞት ያክል መስሎ እስከሚታየን ድረስ የሚደርስ ነገር internet addiction disorder ሲሆን፣ ለዚህ ነው ብዙ ጊዜ አምስት ስድስት ሆነን ስንቀመጥም ግማሽ ሰዓት ቀና ብለን እየተያየን ማውራት የተሳነንና ከትንሽ ደቂቃ በኋላ ሁሉም ስልኩ ላይ አቀርቅሮ "ምን አልከኝ? አዎ" ብቻ እየተባባለን ያለ ነው። ከዚህ በላይ የሚገርመው ግን እንደው የኢንተርኔት ሱስም ባይኖርና disorder የተባለው ነገርም እንኳን ባይኖር ትምህርታችን ኢንተርኔት ላይ፣ reference ኣችንም ከሱ ላይ፣ research ኣችንም ከሱ የሚነሳ፣ ውርርዶችንም እሱን ተማምነን፣ መዝናኛችንንም መበሻሸቂያችንም ከኢንተርኔት ጋር ከመያያዝ አልፎ አንድ ሰው ሲሞትም ገና ሙሉ ቤተሰቡ ሳይሰማ መርዶ ሳይቀር በኢንተርኔት እየተካሄደ እድር ነፊዎችን ከስራ ውጭ ሊያደርግ ምንም እንዳልቀረው ስናይ internet addiction ኖረም አልኖረም ሁላችንም ሁሉ ነገራችንም በኢንተርኔት ወጥመድ ውስጥ እንደገባ ጥሩ ማረጋገጫ ነው። ከዚህ በላይ የቀን ገቢያችን፣ የወር ደመወዛችንና አጠቃላይ ሕይወታችን በዚህ ላይ የተመሰረተና ሙያዎቹም ከ information technology ጋር የተያያዘውን የዓለም ሕዝብና e-commerce ላይ፣ entertainment ኡ ላይና በጽሑፍም ሆነ በቪዲዮ የሚላክላቸውን ስራ ሰርተው በዚያው በመላክ የሚተዳደሩትንና መሰል ስራዎች ላይ የተሰማሩትን የዓለም ሕዝብ ስናስብ ሁሉንም ሕዝብ እስከ ሁሉ ነገሩ ያጠመደ ከባድ ወጥመድ መሆኑን ያስገነዝበናል። ያም ሆነ የሰው ልጅ ሰርቶ እስከ በላበትና የሰው ልጅ እስከ ተገለገለበት ድረስ ወጥመድ ሆነ አልሆነም ለዓለም ሕዝብ እስከ በጀ ድረስ ይሁን የሚል አይጠፋም። እኛም አንጠላውም ነበር። በጣም የሚያሳዝነው ግን የዚህ ሁሉ የዓለም ሕዝብ ሥራ ጉዳዩ የሕይወት መሠረቱና የሕይወት ታሪኩም ሳይቀር በአንድ ቋት፣ በአንድ ሀገርና በአንድ ውሳኔ ሰሚ ሰው እጅ ላይ መሆኑን ስናውቅ ግን ከወጥመዱም በላይ አደገኝነቱም ጎልቶ ይታየናል። ምክንያቱም ዋና server ኡም ሆነ headquarter ኡ ያለው አሜሪካ እጅ ላይ በመሆኑ በፈለጉት ጊዜ የፈለጉትን ግለሰብ፣ ሀገርም ሆነ አህጉርን መጉዳት ቢፈልጉ አንድ ቁልፍ መጫን ብቻ በቂያቸው ስለሆነና ያንንም ድርጊት ደግሞ አድርገውም ስላሳዩን ነው። ለምሳሌ ያህል የራሳቸውን ሀገር ፕሬዝዳንት፣ ያውም ሰላይ የነበረውን የአሜሪካ ፕሬዝዳንትን የትራምፕን የፌስቡክ፣ የትዊተርና የዩቲዩብ account በመዝጋት የገዛ ፕሬዝዳንታቸውን ከተከታዮቹ፣ ከደጋፊዎቹ፣ ከአድናቂዎቹና ከአጠቃላይ ከዓለም ሕዝብ ጋር እንዳይገናኝ በማድረግ ከጨዋታ ውጭ እንዳደረጉት ስናስታውስና በሀገር ደረጃ ደግሞ የቬንዙዌላ ሕዝብ በተለይም በከተማ ውስጥ ያለው አብዛኛው ሕዝብ የሚተዳደረው ከኢንተርኔት ጋር በተያያዘ ስራ እንደሆነና አብዛኛውን ባለሙያ በዲዛይን ሙያ ላይ ከትልቁ የህንፃ ዲዛይን እስከ ትንሹ የልብስና የሌላ ዲዛይን ስራ ላይ የተሰማራ መሆኑን ጠንቅቀው ስለሚያውቁ ከመንግስት ጋር በነበራቸው ቅራኔ የተነሳ የድፍን ከተማውን የስራ platform ብቻ ለይተው በመዝጋት ለብጥብጥ አጋዥ የሆነውን ፌስቡክን ለቀውላቸው ህዝቡን አይቶ በማያውቀው ረሃብ ሲቀጡት እንደኖሩ ስናስታውስና በተቋም ደረጃም በሚቀርበው አስደናቂ ታማኝ የቪዲዮ መረጃ ተመርጦ የዓለም አቀፍ ሽልማት ያገኘውን RT Repeatedly የተባለውን የራሽያን የሚዲያ ተቋም በአውሮፓና አሜሪካ ላይ እንዳይታይ ማድረጋቸውንና በተመሳሳይም RT ወይም ራሽያ ቴሌቪዥን የሚባለውንና RT World ንም በዓለም ላይ እንዳይታይ እንዳደረጉት ሁሉ የኢራኑን ፕሬስ ቲቪም እንዲሁ በኢንተርኔት እንዳይገኝ እንዳደረጉት ልብ ስንል የ World Wide Web ወይም ዓለም አቀፍ ወጥመድነቱ ብቻ ሳይሆን አጥማጁም ለቃቂውም አንድ አገር መሆኗን፣ ይህ አድራጊና ፈጣሪ አካልም ለመሪውም ጭምር የማይታዘዝና ጭራሽ የሀገሪቱን ፕሬዝዳንት፣ ልብ በሉ፣ እያወራን ያለነው ስለ አሜሪካን ፕሬዝዳንት ነው። እናም የአሜሪካን ፕሬዝዳንት account ወይም website እስከ መዝጋትና የዓለም መሪውን ሰውዬ ከዓለም ሕዝብ ነጥለው በዋይት ሃውስ ተወስኖ እንዲቀመጥና እንደ ጥንቱ በቀጭኗ ሽቦ በተባለችው የስልክ መስመር እንዲጠቀም በማድረግ በአንድ ቀን በአንድ ጊዜ ከቴክኖሎጂ ወደ ሀገር ባህል ተጠቃሚነት መልሰው ቁጭ በሚያደርጉ ግለሰቦች እጅ መሆኑን ስናይ እጅግ አስፈሪ ያደርገዋል። ታዲያ ምን ይጠበስ so what የሚል አይጠፋም። ቢኖርም ባይኖርም ትክክል ነው። መፍትሄም አለው። ጎበዝ መሪ፣ ጎበዝ አስተባባሪና ለሀገር አሳቢ አመራሮች ባሉበት ሀገርና የአመራሮቹን መመሪያም በበጎ ጎንነቱ የሚያይ ሀገር ወዳድ ሕዝብ ባለበት ሀገር አንድ ላይ ተባብሮ የራስ የሆነ software develop በማድረግና ዛሬ ለማንም አናቀምስም ብለው አንቀው የያዙትን እንደ semiconductor አይነቱን ዋና ዋና ግብአቶችን በመስራት በራሱ hardware፣ በራሱ ሶፍትዌር፣ በራሳችን server ና ሳተላይት በመጠቀም ብቻ ከዚህ ወጥመድ መውጣት እንችላለን። ይህን ደግሞ ቢያንስ አንድ ሀገር ቻይና አድርጋው እያሳየችን ሲሆን፣ ምንም እንኳን ዋና ግብአት የሆነው semiconductor የሚባለውን ነገር ሰርታ ባታጠናቅቅም፣ ገና በሙከራና በጥድፊያ ላይ ብትሆንም፣ የተቀሩትን ነገሮች ሁሉ በራሷ አምርታ የተገለገለች ከመሆኗም በላይ አሜሪካ ገና እየተንደፋደፈችበት ያለውን 5G ቴክኖሎጂን ቀድማ ለዓለም እስከ ማድረስ በመድረሷ 90% ከዚህ የአሜሪካ ወጥመድ መውጣት ችላ ትችላላችሁ እያለች ስለሆነ እኛም የማንችልበት ምንም ምክንያት አይኖርም ማለት ነው። በግለሰብ ደረጃም ራሱ ትራምፕ እልህ ውስጥ ገብቶ የራሱን search engine ና የራሱን ሌሎች device ኦችን በመገንባት፣ የራሱን website በመክፈት ከዚህ ዓለም አቀፍ ወጥመድ ራሱን ነፃ በማውጣት ነፃነቱን ካወጀና ከአድናቂዎቹና ደጋፊዎቹ ጋር መገናኘት ከጀመረ እነሆ ዓመት ሊሞላው ነው። እኛም ከዚህ ወጥመድ መላቀቅ አያቅተንም። አድማጭ ሕዝብ፣ ጥሩ መሪ ካለ ሁሉም ነገር መልካም ይሆናል ብለን እናስባለን። ውድ ተመልካቾቻችን፣ ይህንን ድንቅ ጽሑፍ ታሪኩ ከአራት ኪሎ አዘጋጀላችሁ። እኔ ሸጋዋ ደግሞ ወደ እናንተ ይዤላችሁ መጣሁ። እነሆ በሚቀጥለው ፕሮግራማችን ተመልሰን እስከምንገናኝ ሰላም።